አንቺ ተማጎቺ፣ አንቺ አሸንፊያቸው እያልኩ እየታገልኳት ነበረ።
ለ37 ዓመት ያሰቃየኝ የነበረ አጋንንት።
እኔ ሆዴን እየነፋ በጣም ያመኝ ነበረ።
እመቤቴ ማርያም ለምን እኔን አትወጂኝም ማለት ነው?
ከሰው እንደዚህ አልገናኝም ነበረ። ጠረኔ በጣም ይሸታል።
በማግስቱ ፊቴ እንዳለ በጣም ቆሰለ፣ በጣም መግል አዘለ እንዳለ።
እዛው መኪና ውስጥ ቅባ ቅዱሷንም ቅቤዋንም ቀባሁትኝ ማለት ነው።
አባቴ ዛሬ 3 ወር ገለሽው፣ አሁን እንደገና የኔ ወንድም ዛሬ ልገሊው ነው።
በ17 ነበረ የመጣሁት። ቅቤ እምነቷንና ስዕል አድኗን ይዤ ሄጄ ብዙ ፈውስ አግኝቻለሁ። ምስጋና ይድረሳት እና አርብ ዕለት ደግሞ ባለቤቴ በስራ ቦታው ትልቅ ፈተና ደርሶበት ነበረ። ትላንት በዚህ ሰዓት ስዕል አድኗን ይዤ እያለቀስኩኝ ነበረ። ተራራ የሚያክለውን ችግር እመብርሃን አንቺ ቅረፊልኝ፣ አንቺ ተማጎቺ፣ አንቺ አሸንፊያቸው እያልኩ እየታገልኳት ነበረ። እየጸለይኩ እያለቀስኩ እየለመንኳት ነበረ። ታግላ አሸንፋልኝ 12 ሰዓት ከዛ ከፈተና አሸንፌ በሰላም ጨርሻለሁ። ክብር ምስጋና ይድረሳት፣ አመስግኑልኝ።
እኔ አራት ልጅ ነበረኝና አራቱም ትምህርት ተምረው ትምህርታቸውን ጨርሰው ስራ አጥተው ቤት ውስጥ ቁጭ ብለው ነበር። ከን መጥቼ ጥቅምት 10 እዚህ ተሳልኩኝ። ጥቅምት 12 ውጭ ሀገር ወጣልኝ አንዱ።
ለ37 ዓመት ያሰቃየኝ የነበረ አጋንንት እመቤቴ እቤቷ አምጥታ ሱባኤ በገባሁበት ይዛልኝ ይኸው ዛሬ እዚህ ለመቆም አብቅታኛለች።
ልጅ አዝያለሁ። ህፃን ልጅ ስኳር በሽተኛ ነው እና በ21 ነው የመጣሁት። እግዚአብሔር ይመስገን አሁን ሁለቴ ነው መርፌ 2 ቀን ነው የወጋሁት። አሁን እግዚአብሔር ይመስገን አሁን ደህና ነው።
እኔ ሆዴን እየነፋ በጣም ያመኝ ነበረ። አሁን ግን በስውሯ ማርያም በ3 ነው ለመጀመሪያ ጊዜ የመጣሁት ጥቅምት 3። አሁን ግን ተፈቶ ብዙ ቋጠሮም ተፈቶ የቀረውን ቋጠሮ አለ እሷ ትፍታላችሁ አሉኝ።
ስውሯ ማርያም እኔ ማያት ሁል ጊዜ በቲክቶክ ነውና ሁል ጊዜ ስሰማት ሳያት አለቅሳለሁ። በቃ እመቤቴ ማርያም ልጄ በጣም በማይገሪ ትሰቃይ ነበረ፣ ያማት ነበረ። እመቤቴ ማርያም ለምን እኔን አትወጂኝም ማለት ነው? ለምን ወደ አንቺ አታመጭኝም? እስቲ ለልጄ የሆነ መፍትሄ ስጭኝ አልኳት። እመቤቴ ማርያም መጣሁኝ። መቼ ነበረ? ጳጉሜ 3 ነበር የመጣሁት። ጳጉሜ 3 ስመጣ እምነቷንም ቀባት። 2 ቀን ነው እምነቷን ራሷ ላይ ቀባት። እሱንም ተሻላት። እመቤቴ ማርያም ምስጋና ለሷ። ከእንደገና ደግሞ በውስጥ የነገርኳት ነበረ፣ እሷ ጀምረዋለች። አሁንም እመቤቴ ማርያም እሷ መጨረሻውን ታስተካክልልኝ፣ እምባዬን አብሳኛለች። እመቤቴ ማርያም ምስጋና ለእሷ ይሁን። ለእኔ ሰማች፣ ለእናንተም ትስማችሁ።
እኔ ብዙ ፈተና ነበረብኝ፣ ብዙ ህመም ነበረብኝ። ተሰው እንደዚህ አልገናኝም ነበረ። ጠረኔ በጣም ይሸታል፣ ማጠኔ በጣም ያመኛል፣ እግሬ ያመኛል። የዛሬ 15 ቀን ልጄ ይዛኝ መጣች።
እኔ የመጣው ካሱሳ ነው። ስውሯ ማርያምን የማውቃት በጓደኛዬ ምክንያት ነው። ጓደኛዬን ተመስላ በልጅ መውለድ ብዙ እየተንከራተተች ነበርና እሷ ናት ወደዚህ ይዛኝ የመጣችው። ቤተሰብም እንዲመጣ ፈቃደኛ አልነበሩም። ጸበል ነው እዚህ አሱሳ ሞልቷል፣ ለምንድን ነው እርቀሽ የምትሄጂ አሁን ሰላም በሌለበት ሰዓት ምናምን ሲሉ፣ አይ 2017 ለእኔ የያዘው ነገር አለ ወይ የሞት ፍርድ ወይ የምድንበትን ምናምን ብዬ ወስኜ እኔ ከእናንተ ምንም 5 ሳንቲም የምጠይቀው ነገር የለም ብዬ ወርቅ ነበረኝ፣ ወርቄን ሽጬ ጓደኛዬ ጋር ተነስቼ መጣሁ። ስመጣ refer ም አጽፌ ነበር የመጣው ወደ ጳውሎስ። የሚያመኝ ቁስለት ነው እንዳለ ውስጤ ምላሴ ምናምን በጣም ይቆስላል። አሁን ደጇ እንደረገጥኩኝ መድኃኒቱን አቆምኩት። የአስም ከይና ነው የተሰጠኝ። በሽታሽ ይሄ ነው አልተባለም። አዲስ አበባ አላርት ሆስፒታልም ገብቼ ተከታትያለሁኝ። እንደገና ደግሞ ደሴ ቦሩ ሜዳ ሆስፒታልም ተከታትያለሁ። ግን በሽታሽ ይሄ ነው እንኳን አልተባልኩም። ቁስለት ነው፣ ምላሴ ይቆስላል፣ መብላት መጠጣት አልችልም። የሁለት ልጆች እናት ነኝ። በጣም ተንከራትቻለሁኝ። አሁን ግን ደጇ መጥቼ መድኃኒቱን አቆምኩት። በአቆምኩት በማግስቱ ፊቴ እንዳለ በጣም ቆሰለ፣ በጣም መግል አዘለ እንዳለ። ከዛ እንደገና እንትን ቅቤዋን እምነቷን ስጠቀም በሶስተኛው ቀን ረገፈልኝ።
እሺ፣ እንዴት ዋላችሁ? እኔ ጳጉሜ 3 ነበረ በተዘጋጀው ጉዞ የመጣሁትኝ። ልጄን የ7 ዓመት ልጅ ነው። በሕክምና ማይግሬን የሚባለው ከዚህ ሲሄድ መኪና ላይ ነው የተነሳበት፣ ስንመለስ ማለት ነው። እዛው መኪና ውስጥ ቅባ ቅዱሷንም ቅቤዋንም ቀባሁትኝ ማለት ነው። ከዛ ጳጉሜ 4 ቤት ሙሉ ቀን ሙሉ ቀን በአፍንጫው ፈሳሽ ነገር ሲወጣ ዋለ። ከዛ ወዲህ አሞት አያውቅም። ለእኔ የደረሰችልኝ እመቤቴ ሁላችሁም ታስባችሁ።
ጥቅምት 21 መጥቼ በዚሁ ገዳሙ ገብቼ ሁሉ በሶንም ማር ቅቤውንም ተቀብቼ የሚያመኝን የነበረው የነርቭ በሽታ ነበረኝ፣ ክንታሮትም ነበረብኝ። አሁን ደህና ነኝ፣ ድኛ ያለው። አዲስ አበባ ከገባ በኋላ የጊዮርጊስ ቀን በ24 4 ሰዓት ተኩል ላይ ከጋምቤላ ተደውሎልኝ ወንድም ነፍስ በጣም ደክሞ ነው ያለው፣ ኦክሲጂን ተገጥሞለታል አሉ። ስውሯ ማርያም አባቴ ሳሬ 3 ወር ገለሽው፣ አሁን እንደገና የኔ ወንድም ዛሬ ልገሊው ነው። ምን መዓት መጥቶብን ነው? ይሄ ሀዘን እኮ እኛ አንችልም። እመብርሃን ስውሯ ማርያም ትላንትና ወደ አንቺ ደጅ ረግጬ መጥቻለሁ፣ ስሚኝ እመብርሃን እስከ ጠዋት ድረስ መልካም ነገር አሰሚኝ አልኳት። ድንግል ሰምታኝ ወዲያውኑ ኦክሲጅኑ ወጥቶለት ተመልሶ በጠዋቱ ከጋምቤላ አዲስ አበባ በ plane አምጥተውት ድነዋል። እልል ብላችሁ አመስግኑኝ።
ግፊትም አለብኝ፣ ስኳርም አለብኝ። እዚህ አድሬ ነበረ። አሁን የመጨረሻ በሶ ይሰጥ ከዚህ ሰዓት አልፎ ነበረ፣ ወደ 9 ሰዓት እንደዛ አልፎ በጣም አመመኝ። ያመኝ ወረፋ ማልጠብቅ ብዬ ዘልዬ ገባሁና ኧረ እኔ ያመመኝ ስኳር አለብኝ። በሶ ሰጡኝ፣ ቀመስኩ። ከዛ ወዲህ ተመርምሬ ማላቅም ጥሩ ሁኔታ ነው ያለሁ። ማጠን የሚያመኝ የነበረ አሁን ቅቤዋ ተቀባሁ፣ እርግፍ አድርጋ ተወችኝ። አመስግኑ።
እኔ ስውሯ ማርያምን ማቃት አንድ የስራ ባልደረባዬ ናት። ስውሯ ማርያም የምትባል እንደዚህ ኩላሊቴን ታምሜ እንደዚህ እንደዚህ ፈወሰችኝ ብላ ስትነግረኝ ያን ሰምቼ ጥቅምት 2017 ጥቅምት 12 መጣሁኝ። ብዙ ችግሮች ነበሩ። ለእሷም ማዋያት በጣም ብዙ ነበር። እኔ እንደ የስነ ልቦና ባለሙያ ነኝ፣ ግን እመቤቴ ራሴን መርዳት አልቻልኩም። ሰዎችን ልረዳ እችላለሁ፣ አንቺ እየረዳሽኝ የራሴን የነገርኩሽን በሙሉ በሚስጥር ነግረሽ በሚስጥር ፍችልኝ አልኳት። ብዙ ነገር ነገርኳት። አንድ በአንድ ፈታችልኝ። ራስ ምታት ነበረብኝ፣ ከባድ ራስ ምታት፣ እሱንም ጨርሳ ማረችኝ። በእርግዝና ሰዓት በጣም ያመኝ ነበረ። እመቤቴ አንቺ እስከሰጠሽኝ አቅሊልኝ፣ ፈተናዬን አቅሊልኝ አልኳት። ይኸው ከአዲስ አበባ እዚህ እስከመጣ ድረስ ምንም ሳልሆን ድካሜ ምንም ድካም ሳይሰማኝ ረዳችኝ። እኔን የረዳችኝ ስውሯ ማርያም ሁላችሁንም ትርዳ።
እኔ ጥቅምት 17 ነበር የመጣሁትና ሆዴን በጣም ያመኝ ነበረ። ምግብ ስበላ መብላት አልችልም፣ ሆዴን በጣም ያመኛል እና ሕክምና ራሱ ሂጄ ምንም የለብሽም ነው የምባለው። እና በ17 መጣሁና እዚህ ደጇን ረግጬ ስሄድ ጸበልና እምነቷን ይዤ ሄድኩኝ። ከዛ ማታ ሂጄ ምግብ ስበላ ምንም ነገር አልተሰማኝም ማለት ነው። ምንም ነገር። ከዛ ጀምሮ አሁን ትንሽ ነው እንጂ normal ድኛለሁ ማለት ነው። ስለዚህ ለእኔ የደረሰች ስውሯ ማርያም ለእናንተም ትድረስላችሁ።
የሚሄደው በዊልቸር ነበር የሚሄደው። አጋጣሚ በ19 ነው የመጣሁት። እዚህ ተደግፌ ነው የገባሁት፣ በዘንግ ነው የገባሁት። ልክ በ19 እንደመጣሁ ቢያንስ በሰው ድጋፍ ወደ ሽንት ቤት መንቀሳቀስ ጀመርኩ። ሽንት ቤት ተቀምጬ መጠቀም አልችልም። ውሃ ሽንት ብቻ ነበር የምጠቀመው። በ21 በለተቀኗ ዘንጉንም ትቼ መደገፉንም ትቼ በእግሬ ቆሜ መሄድ ጀመርኩ። ከዛ እስካሁን ድረስ ያው በጎኔም በአንድ ጎኔ አልተኛም፣ በሁለቱም ጎኔ አልተኛም፣ በጀርባዬ ብቻ ነበር የምጠቀመው። እስካሁን ድረስ ያው ስውሯ ማርያም ለእኔ አቁማ አስኬዳኛለች። ያው አገልግሎትም እየሰጠሁ እገኛለሁ። ስውሯ ማርያም እልል ብላችሁ አመስግኑልኝ።
እህቴ ነችና ጽንስ እምቢ ይላት ነበረ ለሁለተኛ ጊዜ ማለት ነው። እና በየ3 ወሩ እየታመመች ከዛ በኋላ ዶክተር check ስትደረግ fail ይልባታል። ከዛን ግን በሶስተኛው ግን ጽንስ እርጉዝ እንደሆነች ስናቅ ቀጥታ መጣን ማለት ነው ወደ ስውሯ ማርያም። ከዛ በኋላ እዚህ ስውሯ ማርያም መጣን እንሂዳልን አብረን መጣን። በቃ ስለተናገርን እመብርሃን ሆይ በቃ ስሚናልን ስለታችንን ሰምታ አሁን 5 ወሯ ነውና እልል ብላችሁ አመስግኑ።
እሺ፣ እግዚአብሔር ይመስገን። ማለት እኔ ነኝ ባለ ጉዳዩዋ፣ ይዛኝ የመጣች እሷ ናት። እኔ ፍላጎት አልነበረኝም እውነት ለመናገር፣ ግን ያው እግዚአብሔር በሰው ተመስሎ ነውና የሚሰራ፣ እሷን ተማምኜ የእሷን እምነት አምኜ ነው የመጣሁኝ። ግን ያው እግዚአብሔር ፈቃዱ ሆኖ ለዚህ በቅቻለሁ። ግን ፍጻሜ እንዲያሳምረው ጸልዩልኝ። አመሰግናለሁ።
አሞኝ ነበረ። ለስውሯ ማርያም ነግሬያት እሷ አድናኛለችና ምስጋና አቅርቡልኝ። አመሰግናለሁ።
እኔ ለብዙ አመት በጣም እታመም ነበረ። ከ10 አመት በፊት ነው እና ሁሌም ሆስፒታል ስሄድ ተመሳሳይ ነው ዶክተሮች የሚሉኝ፣ ምንም ነገር በሽታ የለብሽም ነፃ ነሽ ነው የምባለው። እኔ በጣም እታመማለሁ፣ በጣም እታመማለሁ። እነሱ ግን ምንም ነገር የለብሽም ነፃ ነሽ ነው የሚሉኝ። እና መጨረሻ ላይ አንድ ወንድሜ ነው እና አሁን ለመጨረሻ ጊዜ ታይ ቶ ሁሌም ተመሳሳይ ነው አልኩኝ። 20 ሺህ ብር አስገባልሻለሁ መታከም አለብሽ አለኝ። ያን 20 ሺህ ብር አስገባልኝ እና ሕክምና ስሄድ ምንም ነገር የለብሽም ተባልኩኝ። የመጨረሻ እስኪ endoscopy ታይ፣ endoscopy ቱቦ ባፌ ገብቶ እስከ ሆዴ ነው የሚታይ በቱቦ። ያ ቱቦ ገባ። ቱቦ ገብቶ ምንም ነገር የለብሽም፣ ምንም ሕክምና ማድረግ አትችይም፣ ነፃ ነሽ። ትንሽ የሚያመለክተው ጨጓራ ነው፣ አንቺ ጤነኛ ነሽ ተባልኩኝ። እና ምንድነው መፍትሄው? 24 ሰዓት መብላት አለብሽ። 24 ሰዓት ብይ፣ ሁሌ ምግብ አታቋርጭ። እንዴት ነው እኔ በልቻ አላቅም። ለ6 ዓመት ዓርብ ሮብ ሁሉ ነገር እየበላው ነው። ድሮ አይደለም ዓርብ ሮብ ይቅርና የፋሲካ ጾም እስከ 12 ሰዓት ወይም እስከ 1 ሰዓት የምጾም ሰው ነበርኩኝ። ከዛ በኋላ ግን አጋንንት ሲፈታተኝ ለ6 ዓመት በልቼ ጾሜ አላቅም። እበላለሁ፣ ሁሌ እበላለሁ። ከዛ ዶክተሩ ምን አለኝ? ለ24 ሰዓት ብይ፣ ለ24 ሰዓት ብይ። አሁንም ሄድ መድኃኒት አያድንሽም። 20 ሺህ ብር ጨርሼ መድኃኒቱ ወረወርኩኝ። በቃ እንደዚህ ከሆነ ለምን እበላለሁ? ለምን 24 ሰዓት እንስሳ ነኝ ወይ የምበላው? እስኪ ይውጣለት በቃ ብዬ ወደ እግዚአብሔር ዞርኩኝ። ሐምሌ ላይ እዚህ መጣው ነገርኳት። እኔ ጸበሏንም ሳልጠጣ እምነቷንም ሳልቀባ ቤቷ ስቆም ነው በቃ ያዳነችኝ። ዋልኩኝ ሳልበላ ዋልኩ። ለደቂቃ ልጆችን አቁርቤ እንኳን ለደቂቃ መቆየት አልችልም። ወጥቼ ቶሎ አቁርቤ ሳያልቅ ቅዳሴ ወጥቼ ውሃ ከሱ ገዝቼ ውሃ ጠጥቼ ነው የሚተወኝ። ከዛ ውጭ መቆየት አልችልም ነበር። ስውሯ ማርያም ገዳም ስመጣ ግን በአንድ ቀን ዋልኩኝ። እራት 3 ሰዓት የበላው ቅዳሜ ሆኖ አደርኩኝ። ማታ የበላው አደርኩ። ጠዋት እሑድ መጣ ዋልኩኝ። እራት ቤት ሄጄ ነው የበላሁት። እና ለእኔ የደረሰች እመቤታችን ለእናንተም ትድረስላችሁ።
እዚህ ስመጣ ስላት የነበረው እኔ በውስጤ የብዙ አመት ጎዶሎ አለኝ፣ የምጠይቃት ጥያቄ አለኝ። ብዙ አመት አልሄድምም የሚል ልቤ ውስጥ ነበረ። ግን በእሷ ፍቃድ ስመጣ ብዙ የቤተሰብ ችግርም ስለነበረብኝ የቤተሰብ ችግር ያንን የቤተሰብ ችግር ምን ብዬ ነው የጠየቅኳት? እመቤቴ ሸክም ደከመኝ፣ አቃተኝ፣ ጸሎትም ጠፍቶብኛል፣ ምን እንደምልም አላቅም። ስለዛ ሸክሜን አቅልልኝ፣ እርጅኝ፣ ድረሽልኝ ብዬ ነበረ ያልኳት። ምክንያቱም ስመጣ ግን በስልክ የሚያስጨንቀኝ ጉዳይ ነበረ። የወንድሜ ልጅ ነው። አጋጣሚ ቤተሰብ ሳያቅ ጠፍቶ ያልሆነ ቦታ ላይ ነበረ። 4 አመት ሆኖታል። አውጡኝ በሚል ድምጽ በጣም ያስጨንቀኝ ነበረ እሱ። እህቴ ደግሞ የ20 ምናምን አመት የኖረችበት ቤቷ ፈርሷል። እሱም ያስጨንቀኝ ነበር። በስልክ በየተራ ያስጨንቁኝ ነበረ እየደወሉ። ስመጣ ግን እናቴን ተራ ይህንን ነው ያንን ነው አልልሽም፣ ብቻ ሸክሜን አውርጅልኝ ብዬ ነው የጠየቅኳት። በሶስተኛው ቀን በማይታሰብ ከእሳት ከበረሃ ውስጥ በሶስተኛው ቀን የወንድሜ ልጅ ገባ። እመቤቴ ማርያም እኔ በ7 መጥቼ እሱ በ10 ቤት ገባልኝ።
በህልሜ አይቻት የመጣሁት ጸበሏን ስጠጣ አይቼ በህልሜ። ከዛ በኋላ መጣሁኝና እዚህ በጣም ብዙ ጭንቀት፣ ብዙ ብዙ ችግሮች ነበሩብኝ። ስራ እንድትሰጠኝ፣ ጓደኛ እንድትሰጠኝ ጠይቂያት ጸልዬ ሄድኩኝ። ነገር ግን የሚያስፈልግሽ ከእሱ በፊት እሱ አይደለም ከእግዚአብሔር ጋር መታረቅ ነው ብላ አስታረቀችኝ። ለውስጤ ሰላም ሰጠችኝ። የነበረኝን ጭንቀት ሁሉ ፈታችልኝ። ለማሳጠር ያክል ያደረገችልኝ ታምር በጣም እጅግ በጣም ብዙ ነውና ሰፊ እንጀራ፣ መልካም እንጀራ፣ ትልቅ እንጀራ ሰጥታኛለች። አሁንም ደግሞ የቀረውን መፍትሄ ትሰጠኝ ዘንድ ለእናንተ ትስጣችሁ።
እንዴት ዋላችሁ? ይሄ የምታዩት ልጅ የእህቴ የታናሽ እህቴ ልጅ ነው እና ሲወለድም ጀምሮ ሁለት እግሩ ዞሮ ነው የተወለደው እና ሐኪም ቤት surgery መሰራት አለበት ተብሎ ሐኪም ቤት ገባ። ከዛ ከ surgery መንቃት አልቻለም። ከዛ እናቱ ራሷን ሳተች። እኔ ደግሞ እመቤቴ የስውሯ ማርያም በስውር ግቢና አንቺ ፍችልኝ፣ ለምስክርነትሽ አብቂኝ፣ ይሄ ልጅ በጤና ከወጣልኝ ዣንጥላ ይዤ እመጣለሁ ብያልኩኝ እመቤቴ ይኸው ፈታ፣ አሁን ቆሞ ይራመዳል። አመስግኑ።
እኔ ስውሯ ማርያምን ማቃት በቲክቶክ ነው። ከአንድ ጎረቤቴ ጋር የዛሬ 5 ወር አካባቢ 4 ወር አካባቢ መጥቼ ልጄ ስኳር ታማሚ ናት። ስኳር ሳያንሳት እንደገና አይኗን ሸፈን አድርጎብኝ በጣም ተጎዳው፣ በጣም አለቀስኩኝ። ራሴን መቆጣጠር እስኪያቅተኝ ከዛ ስውሯ ማርያም መጥቼ ነገርኳት። ስኳሯ ካልቀነሰ surgery አይሰራም ተብዬ በወሯ ስኳሯ normal የሚባል ሆኖ surgery ተሰራች። በቃ አስከትቢያት የመጣው እስኪመስል ድረስ surgery ተሰርታ አንድ ሰዓት ባልሞላ ጊዜ ውስጥ አልቆ ወደ ቤት ይዣት ገባሁኝ። ብዙ ብዙ ነገር አድርጋልኛለች። ፊቴ ላይ ችፍታ ወጥቶብኝ ቆስሎ እምነት ቅቤዋን ተቀብቼ አይድንም የተባለው ፊቴ ሁሉ ድኖልኛል። ብዙ ነገር ብዙ ቋጠሮ ይፈታልኛለች። አሁንም ልጄን ጨርሳ እንድትምርልኝ ጸልዩልኝ። አሁንም መብራን ትድረስ።
የእግር አውራ ጣቴ ከልጅነቴ ጀምሮ ጥቁር ነበረ። ነገር ግን የቅቤ እምነቷን ከዚህ ወስጄ ጎኔንም ያመኝ ነበረ፣ እሱን ቀብቼ እንደገና እጄም ሽፍታ ያስቸግረኝ ነበረ፣ እሱንም ቀብቼ ይህም ንጹህ ጥፍር ከስር እየወጣ ነው። ለድንግል ማርያም ምስጋና አቅርቡልኝ።
ማህፀኔም በጣም ያመኝ ነበረ እና ስውሯ ማርያም እምነቷና ቅባ ቅዱሱ ወስጄ እሱን ስቀባ ትቶኛል። ከዚህ በፊት ደግሞ ሰው ወስዶልኝ ነበረ እና ያን ተቀብቼ ትቶኝ ነበር። ስላልመሰከርኩ ድጋሚ ተመልሶ መጣ። የዛሬ ሳምንት መጥቼ በቅባ ቅዱሱ እምነቱም እንትን ብዬ ወስጄ ተቀባሁኝ። አሁን ሙሉ በሙሉ ትቶኛል። ክብር ምስጋና ለእሷ ይሁን።
እኔ ትላንትና ሆዴ ሰዓታት ላይ ቆሜ ልክ እንደ በሬ ሲጮህብኝ ነበረ። ሆዴ ላይ ሲያንከባልለኝ ነበረ። እረ በዚህ ሌሊት ሊያስወጣኝ ነው ወይ ብዬ በቃ ዝም ብዬ በጨከንኩበት ሰዓት ልክ 9 ሰዓት አስወጣኝና ከዛ በኋላ በሆዴ ይህ ወጣ ብዬ አልልም። ሆዴ ላይ እንግዲህ መርዜን አወጣችልኝ። እልል ብላችሁ አመስግኑልኝ።
እና የ sinus በሽታ ነበረብኝ። በጣም ሰቃይ ነበር። ለዛ መጣው መስከረም 12 መጥቼ ግን ለባለቤቴ ስራ ቦታው በጣም ሩቅ ስለሆነ መገበሪያዋን እንትን ብዬ በወረቀት ጽፌ ያስገባሁ። በ12 ነግሬያት በ16 ደብዳቤ የተሰጠው ዝውውር ተቀይሮ ማለት ነው ባለቤቴ። አሁንም እኔም እየተሻለኝ ነው፣ እግዚአብሔር ይመስገን። ጨርሳ እኔንም ትማረኝ፣ እመቤቴን አመስግኑልኝ።
እግዚአብሔር የተመሰገነ ይሁን። እኔ የተደረገልኝ እዚህ በመጀመሪያ ጊዜ ሰኔም ወር ውስጥ ነበር የመጣሁት እና በዛን ሰዓት ስመጣ በጣም ሰውነቴ አብጦ ይፈነዳ ነበርና እዚህ ምንም አላደረኩም፣ አልተጸበልኩም፣ ምንም አላደረኩም። እና ስወጣ ያ ያበጠው ነገር ወዴት እንደገባ ራሱ አላውቅም እና ጠፋ። ከዛ በኋላም አልተመለሰብኝም።
እኔ ትንሽ ራሴን ያመኝ ነበር። ማይግሬን ተብዬ ብዙ ጊዜ ያመኛል። በጣም በቃ ከሚባለው በላይ ያመኛል። እኔ ደጅሽ ረግጬ ጸበልሽን ተጠምቄ እምነትሽን ወስጄ ድናለሁ ብዬ ቃል ገብቼ በደጅሽ ደርሻለሁ። አመሰግናለሁ። ለደጅሽ አበቃኝ።
ግን ከዚህ በፊት አንድ የማህፀን ካንሰር እጢ ነው፣ አንድ ክንታሮት ነው እየተባለ በሐኪም ቤት ደረጃ ብዙ ቦታ ሄጃለሁ። ከአቅሜ በላይ ሲሆን ግን ተስፋ ቆርጬ ትቼው ነበረ። አጋጣሚ በቲክቶክ አይቻት ነው የመጣሁኝ። ከዚህ የመጣው ግን ጥቅምት 3 ነው። ለክብርሽ አብቂኝ፣ ሰዎች ሲመሰክሩ እኔም እንዳንቺ ከቦታው ላይ ቆሜ እንድመሰክር አድርጊ ብያት ነበር። እመቤቴ ያላሳፈረችኝ፣ ምንም እንኳ ኃጢአተኛ ብሆንም ከዚህ ከእርኩ ጀምሮ ወገቤንም ራሴንም የማመኝ ሁሉ ድኛለሁ። የክብሯ መገለጫ ጽላ ይዤ መጥቻለሁ። አመስግኑልኝ እመቤቴ ማርያም።
ለ8 ዓመታት እናቴ ወንድሜ የሚኖሩበት አሜሪካን ለመሄድ process ጀምሬ ነበርና 8 ዓመት ሙሉ ምንም አይነት መልስ ሳይሰጠኝ ቆይቶ ነበረ። ነገር ግን አቡነ እጨጌ ዮሐንስ ሄድኩኝ። እመቤቴን ተማጽኜ በዕለተ ቀኗ በባታ ቀን ቪዛ እንዲፈቀድልኝ አረገችኝ። ውጭም ከሄድኩ በኋላ ህጋዊ መኖሪያ ፍቃድ አላገኘውም ነበረ። መምጣት ባለበት ጊዜ ስላልመጣ እመቤቴ ማርያም ከዚህ ጭንቀት አውጭኝ፣ ወረቀቴን ስጭኝ፣ ህጋዊ መኖሪያ ፍቃዴንም ስጭኝ፣ እረፍት ስጭኝ ብዬ ተማጸንኳት። ለምኛት በ3 በ4 ቀን ውስጥ ወረቀቴን አግኝቼ ለመመስከር መጥቻለሁ። ለእኔ ያደረገችልኝ ለእናንተም ታርግላችሁ። አመሰግናለሁ።
ስኳር በሽተኛ ነበርኩ። ልጄ ቅቤዋን ይዞ መጥቶ እግሬን ቀባኝ፣ ተሻለኝ። እማዬ ምስክርሽ እሰጣለሁ ብዬ ተናገርኩኝ። ደጅሽ መጥቼ ምስክር እሰጣለሁ አልኩኝ። ያየኋት እኔ በዚህ በሞባይል ነው ያየኋት። እመቤቴ ተማጸንኳት፣ ደረሰችልኝ። አሁን እግሬ ደህና ነው። ሌሊት አልተኛም፣ ብርድ ልብስ አልለብስም፣ ራቁቴን ነው። እግሬ ያብጣል። አሁን ክብር ምስጋና ቅቤዋን ከተቀባው ደህና ሆኛለሁ። ጸበሏንም ከተጠጣሁኝ ቅቤው ካዋጥኩኝ ደህና ሆኛለሁ። ምስጋና ይግባው የኔ እናት።
ልጄን አስም ያመው ነበረ። አስም እያመመው ትምህርት መማር አልቻለም ነበረ። አሁን ስውሯ ማርያም ይዤው መጥቼ ከዛ ወዲያ ደህና ሆኖልኛል። የእህቴ ልጅም ፍርድ ቤት ቀጠሮ ነበራት። በቀጠሮ ምክንያት እመቤታችን ከሳው ተገኝታ ቀጠሮም የፍርድ ቤት ጉዳይ ተሳካላት። ስውሯ ማርያም እናመስግን።